ሰላም ውድ ጓደኞቼ፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ጋር ሰላም ነው። ዛሬ ለየት ያለ ነገር አሳያችኋለሁ። ቴሌግራም ላይ ለምንልከው ሰው የምናዘጋጀውን ፎቶ ብንልክ፣ ለምሳሌ አንድ ፎቶ ወይም ቪዲዮ ወይም የፈለግነውን data ቴሌግራም ላይ ብንልክ በተወሰነ ደቂቃ አይቶ ከዛ በኋላ እሱ ጋር save እንዳይሆን ማድረግ እንችላለን። የሚያይበትን ሰዓት መወሰን እንችላለን ማለት ነው። እኛ ለምሳሌ አይቶ ብቻ እሱ ጋር save እንዳያደርገው ከተፈለገ fix ማድረግ እንችላለን ሰዓቱን፣ እና እሱ እንዴት እንደሆነ አሳያችኋለሁ። በጣም አሪፍ ቴክኒክ ነው። አብዛኛው የምንልክላቸው ፎቶዎች save እያደረጉ በተለያየ መንገድ ግጭት ስንፈጥር ወይም ስንቀያየም ፎቶችን ወደማይሆን ነገር ሌላ add አድርገው post የሚያደርጉ ሰዎች ስላሉ ከነዛ ለመጠበቅ ምናልባት በጓደኝነት ደረጃ ያለን ሰዎች ፎቶችንን ልከን እዛ እነሱ ጋር ብዙ እንዳይቆይ ማየት ብቻ እንዲያዩት ብቻ ማድረግ እንችላለን። እሱን ለማሳየት ነው። ከዛ በፊት የቁም ነገር ጂቲዩብ ነው። Like፣ subscribe እና share አድርጉ። ይሄ ሁሉም ጓደኞቻችን እንዲደርሳቸው ወይም እንዲጠቀሙበት share አድርጉላቸው ማለት ነው። Okay። ስለዚህ ቀጥታ ምንድን ነው የምገባው? ቴሌግራም ላይ ነው የምገባው። ቴሌግራም ላይ እገባለሁኝ። ቴሌግራም ከገባው በኋላ እኔ የምልከውን ፎቶ ወይም የምልከውን ቪዲዮ በተወሰነ ሰዓት ታይቶ እንዲዘጋ ለማድረግ ምንድን ነው የምንጠቀመው system የሚለውን ተመልከቱ። እኔ ቀጥታ ልክ ከዚህ በፊት እንደምታውቁት እዚች ቴሌግራም text መጻፊያው ነው። እዚ ጋ ወደ picture ወይም ወደ ቪዲዮ መላኪያዋ ናት ይችኛይቱ cursor ዋ የምታሳያችሁ። ከዛ ባሻገር ደግሞ ይሄኛው voice መቅረጫ ነው አይደል? Voice record አድርገን የምንልክበት ነው። እና ይሄንን እንዴት እንደሚሆን ላሳያችሁ እስኪ። እኔ አሁን ወደ ፎቶ ወይም ቪዲዮ እንዴት አድርገን እዛው ላይ edit አድርገንም ሆነ በተወሰነ ደቂቃ እንዲቆይለት አድርገን መላክ እንችላለን ማለት ነው። ተመልከቱ። እዚች ጋር አንዴ click እናደርጋለን። እሱ ካለችበት ላይ click እናደርጋለን። Then እኔ ወደ አዘጋጀሁት ቪዲዮ ነው የምንሄደው፣ ወይም ፎቶም ሊሆን ይችላል፣ ምንም ችግር የለውም። ፎቶም ሊሆን ይችላል። ይህንን የመጀመሪያው እንትናችን ይህን crop ማድረግ እንችላለን። እዚህ ላይ ያለን ማስተካከል እንችላለን። Text መጨመር እንችላለን። ተመልከቱ፣ እዚህ ጋር እንደምታዩት color ኡን ማሳመር እንችላለን። እነዚህ የቪዲዮውን በተለያየ መንገድ እንዴት edit ማድረግ እንችላለን የሚለውን add አድርጎ ለመላክ እንዲመቸን ነው። እዚች ይሄ ማለት ነው። ይሄ እቺ የተለያዩ color ኦች አሉ። እነዚህን የ color ማሳመሪያ ናቸው። እነሱን በዛ መንገድ መቀየር እንችላለን። ከዛ ቀጥሎ ደግሞ እነዚህ picture ኦች መጨመር ከፈለግን እንደዚህ አይነት picture ኦች ይመጣሉ። እናንተ የምትፈልጉትን ቪዲዮ ላይ ወይም እንትን ላይ መጨመር እንችላለን። Text መጨመር ከፈለግን እንደዚሁ እዛው ላይ ቴሌግራም ላይ እያለን ማለት ነው። Text እዚህ ጋር የምንፈልገውን እያያችሁት ከላይ እንደምታዩት የምትፈልጉትን text ጨምራችሁ መላክ ይቻላል ማለት ነው ከፈለጋችሁት። Okay። ከዛ ባሻገር እኔ በጣም ማሳየት የፈለግኩት ምንድን ነው፣ እዚህ ጋር ሰዓት የምትመስል ነገር አለች። ታያችኋለች። የዚች ጥቅም በጣም አሪፍ ነገር ነው። በነገራችን ላይ የምንልከውን ማንኛውም ቪዲዮ ወይም ፎቶ በተወሰነ ሰዓት ካየው በኋላ expire እንዲሆን ነው የሚያደርግልን እና በጣም አሪፍ ጠቀሜታ አላት እና እሱን እንጠቀሙበት ነው። ተመልከቱ። እሷን አንዴ click ሳረጋት ሰዓት ይነግረኛል። ከ4 ሰከንድ በኋላ አይቶ expire ላድርገው ማለት ነው። ይሄኛው እንደምታዩት ከላይ እንደምታዩት self destruct timer ነው የምትባለው። Self destruct timer አይቶ ካየው በኋላ ራሱ ያጠፈዋል ማለት ነው። ታያችኋል። ካየው በኋላ picture ኡን ወይም ቪዲዮውን picture ላይ ማድረግ እንችላለን። እኔ ቪዲዮ ላይ እያሳየኋችሁ ነው እንጂ picture ላይ ማድረግ እንችላለን። ካየው በኋላ ቪዲዮውን ወይም picture ኡን ከዛ እኛ fix ካደረግንለት በኋላ ያጠፈዋል ማለት ነው። እዚህ ጋር እንደምታዩት በ10 ሰከንድ፣ በ15 ሰከንድ የሚል አለ። እስከ 1 ደቂቃ ድረስ፣ maximum ኡ 1 ደቂቃ ድረስ ይላል። እናንተ fix ማድረግ ከፈለጋችሁ ለምሳሌ ይሄኛውን በ14 ሰከንድ ወይም በ15 ሰከንድ በኋላ ካየው ከ15 ሰከንድ በኋላ እንዲጠፋ ከተፈለገ 15 ሰከንድ ላይ አረግና እዚህ ጋር done እለዋለሁ ማለት ነው። ታያችኋል። እዚህ ጋር done እለዋለሁ። ከዛ timer ዋ on ትሆናለች። ይቺ timer ዋ እያያችኋት የተለየ color ፈጥራለች። ወደ ሰማያዊ color አይነት ነገር ፈጥሯል ማለት ነው። ይሄ የ timer ዋ ነች እና ከዚህ በኋላ send ብለው ተመልከቱ። እኔ send ብለው እየሄደ ነው። Timer ዋ ታያችኋላ። የተላከለት እዚህ ጋር fix ሆናለች፣ already fix ሆናለች ማለት ነው። ይሄ 100 ከሞላ በኋላ time destruct እንደሆነ ያሳየናል ማለት ነው እንደተወሰነለት። በ picture እንሞክረው እስቲ። ማንኛውንም picture ከፈለግን በ picture ም እንሞክረው ከፈለጋችሁ። የሆነ picture ለምሳሌ አንድ የሆነ picture የኔን picture ላሳያችሁና የሆነ picture select አደረኩኝ። ይህን picture ካየው በኋላ እንዲያጠፋው፣ በተወሰነ ሰዓት ካየው በኋላ እንዲያጠፋው ነው የማደርገው እና እሱን select ማድረግ እንችላለን። ተመልከቱ። Picture ኡን select እናድርግና ከዛ ልክ እንደ ቪዲዮ በተመሳሳይ እንደ ቅድሙ ይሄ ነው picture ኡ። Timer ሯን on ማድረግ ነው። ልክ እንደነገርኳችሁ ነው። እዚህ crop ማድረግ፣ color ማስተካከል ምናምን የሚለውትን እናንተ check አድርጉ ተመልሳችሁ። የኔ ዓላማ እቺ timer ሯን ማሳየት ስለሆነ timer ሯ ላይ አንዴ click አደርጋለሁ። በተመሳሳይ ልክ እንደ ቅድሙ ያሳየናል ማለት ነው። አያችሁት? በ15 ለምሳሌ ይሄን ፎቶ ከ10 ሰከንድ ካየው ከ10 ሰከንድ በኋላ fix ማድረግ ብፈልግ 10 ሰከንድ ላይ አደርግና done እለዋለሁ ማለት ነው። 10 ሰከንድ ላይ አደርግና እዚህ ጋር done እንለዋለን። ከዚህ በኋላ እሱ ከፍቶ ወይም የሚያየው ሰው 10 ሰከንድ ከቆጠረ በኋላ expire ያደርግበታል ማለት ነው። አያችኋት? አሁን እችን done ስላት ምን ታደርጋለች? Timer ሯ color ሯ ትቀየራለች። ታያችኋል። ይሄ color ኡ ሰማያዊ color ይሆናል ማለት ነው። ከዛ ይሄን time ሟን done እንዳልኩት እዚህ ጋር send የምትላለች የ send ምልክቷን አንዴ እጫናለሁ ማለት ነው። እቺ የ send ምልክት ናት። Send አንዴ ስትጫኑት already ምን ያመጣል? Fix አድርጎ እዛ ጋር ያስቀምጠዋል ማለት ነው። Fix ያደርግና ያስቀምጠዋል ማለት ነው። ታያችኋል። Fix ያደርግና ያስቀምጠዋል። ስለዚህ እናንተም ስትጠቀሙ በዚህ መንገድ fix አድርጋችሁ እንድትጠቀሙ፣ የሚያየው ሰው እናንተ በወሰናችሁለት ሰዓት ልክ እንዲሆን ማለት ነው። የሚያየው ሰው እናንተ በወሰናችሁለት ሰዓት ልክ፣ አያችሁት? በቃ ይሄ time fixer ሁናለች፣ time fixer ሁናለች። ተመልሳችሁ check ብታደረጉት፣ ለላካችሁለት ሰው ተመልሳችሁ check ብታደረጉት ሲመለስ ምን ያሳያል? Time photo destruct እንደሆነ ከላይ ይነግራችኋል ማለት ነው። እዚህ ጋር ለማሳየት ይታያችኋል። Photo self destruct photo ይላል። የላኩለት ሰው self destructing photo ይላል። ስለዚህ አየው ማለት ነው። እንዳጋጣሚ አያችሁታል። አየውና ፎቶውን delete አደረገው ወዲያውኑ። ካየው በኋላ ፎቶውን delete አደረገው። ይሄ አጋጣሚ ነው። ያያችሁት photo has expired 10 ሰከንድ ነው ያየው። ይታያችኋል። 10 ሰከንድ ነው ያየው። Photo has expired ይላል። 10 ሰከንድ ነው እንዲያው የተፈቀደለት። 10 ሰከንድ ከቆጠረ በኋላ already ይዘጋበታል ማለት ይታያችኋል። ስለዚህ በዚህ መንገድ ፎቶውንም ቪዲዮውንም በዚህ መንገድ፣ አሁን የኔትወርኩ ችግር ነው ቪዲዮውን 100% ያልሞላው። ፎቶውን አያችሁት አይደለም? ፎቶው fix እንዳረገ፣ ሰዓቱን fix እንዳደረገ በቀጥታ ምንድነው expire ያደርገዋል ማለት ነው። Expire እንደምታዩት አይቶታል። 10 ሰከንድ ከሞላ በኋላ expire አድርጎበታል። ይሄ በጣም አሪፍ ነገር ነው። ከሱ ላይ በምንም ተአምር save አይሆንም ማለት ነው። ከሱ ላይ በምንም ተአምር save አይሆንም። ይህን ነው የሚሆነው የሚመስለው። ይህ የቁም ነገር ጂቲው ነው። Like፣ subscribe እና share አድርጉ። ከተመቻችሁ ለሁሉም ጓደኞቻችሁ እንዲደርስ share አድርጉ። ይመቻችሁ። ሰላም ሁኑ። Bye bye።